السلام عليكم ورحمة الله وبركاته። ድና የተከበራችሁ የሀዲያ ሀቂ ዩቱብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ الحمد لله። እናንተ እንዴት ናችሁ? ዛሬ ከች ብያለሁ በአዲስ ነገር إن شاء الله። የመጣሁበት እንግዲህ አንድ ሶስት አጀንዳዎች ናቸው ማለት ነው። ከተከታተላችሁኝ በዝርዝር ነግራችኋለሁ ማለት ነው። አብራችሁኝ ቆዩ እና አወል እንግዲህ የጀማልን ሚስት ሊጠይቃት ጀማልን ሊያስታርቀው ከሚሴ ሄዶ ነበረ። ምን አለችው? እንደዚሁም ደግሞ ሰኢድ የሱመያ ባል አዩ ተገኘች አልተገኘችም የሚለውን ተናግሯል። እንደዚሁም ደግሞ ስለ አማራ ክልል ዩቱበሮች፣ ስለ ወሎ ዩቱበሮች የተንቢ ምን አለች የሚለውን አብራችሁን ከቆያችሁ በዝርዝር እናየዋለን ማለት ነው። ዳይ ወደ ፍትፈታው እና ዛሬ እንግዲህ በጣም ነው እኔ ያዘንኩት። ማለት አወል እንግዲህ በቀደም መቶ ጀማል አወልና ሰዓድን አስታርቋቸው ነበረ። ነገር ግን ዛሬ አወል ሂዶ ነበረ ማለት ነው ጀማልን ሚስት ሊያስታርቃቸው፣ ከጀማል ጋር ሊያስታርቃቸው። ነገር ግን ሀዋ እምቢ ብላለች ማለት ነው። ሀዋ ግን አልታየሽም። ሀዋ ምን አስበሽ ነው? ልጆችሽ ከአባታቸው ተለይተው ይኖራሉ ብለሽ ነው ወይ? ብቻሽን ማሳደግ ይሻለኛል ብለሽ ነው ወይ? ለዩቱብ ነው ወይንስ የምር ተጣልታችሁ ከሆነ መታረቅ አለባችሁ ነውስ? ቀልድ ከሆነ ችግር የለውም መቼም ቀልዳችሁ ነው። ነገር ግን የእውነት ተጣልታችሁ ከሆነ፣ ሌላ ሴት ይዞብኛል ብለሽ ጠርጥረሽ ከሆነ ምናልባት መታረቅ አለባችሁ ነው የምለው ማለት ነው። ምክንያቱም እነዚህ ልጆች አባት ያስፈልጋቸዋል፣ የሚንከባከባቸው ሰው ያስፈልጋል። ሰርቶ ምን ብሎ የሚያመጣልሽ እሱ ስለሆነ ትጎጃለሽ ማለት ነው። እና አብራችሁ የማይጣላ የለም፣ ሰው ሆኖ ይጣላል። እንኳን ሰው ሆኖ አይደለም እግር ለእግር ይጋጫል ማለት ነው። እና ጓደኛን ባታስቀይሚ አክብረሽ እኳ እንደው ለአንድ ጊዜ ሌው ብለሽ እኳ አወለን ባታስቀይሚውና ተቀብለሽ በነበር እላለሁኝ። ነገም ቢሆን ታረቁ፣ ዛሬም ሆነ ነገም ታረቁና አብራችሁ ሆኑ፣ ልጆቻችሁን አሳድጉ ነው የምለው ማለት ነው። ለምን ብትሉኝ አባት ምንም ቢሆን ተፍጨርጭሮ ያመጣል። አንቺ ቤት ብትቀመጭ ማለት ነው። አላባት ልጅ አይሆንም። ያኔ ይቻላል የሚለው ነገር በጣም ልጆች ይጎዳሉ፣ ልጆች ይጎዳሉ። ይቻላል ማሳደግ፣ ነገር ግን ትጎጃቸዋለች ልጆችሽን። እና አብራችሁ ሆናችሁ የአባት ፍቅር አታሳጫቸው፣ አያሳድጉ ላለሁ ማለት ነው። እኔ የምመክረው ይሄንን ነው ማለት ነው። እና ሀዋ አልታየሽም፣ ታረቁ ነው የምለው ማለት ነው። ሁለተኛ ደግሞ ሰይድ የሱመያ አዲሱ፣ የአዩ አዲሱ ባል ማለት ነው። አታስቀኝና ወላሂ ሳቂ መጣኝ። ይሄ ነገር ምንድን ነው? ድራማ ነው እንዴ? ድራማ ነው። ተከታታይ ድራማ ነው። ተከታታይ ድራማ ከሆነ እሺ ችግር የለውም ማለት ነው፣ እንከታተላለን። ነገር ግን አይመስለኝም ማለት ነው። ይሆናል አይደለም? ቀልድም እየመሰለኝ ነው፣ እውነትም እየመሰለኝ፣ እውነት የመሰለኝ ሰርጉ ሲሰረግ ነው። By the way ሰርጉ ሲሰረግ ነው። ነገር ግን ሰርጉ የሌላ ሰው ሰርግ ይመስለኛል። ያዩ ሰርግ ሆኖ የሌላ ሰው ይመስለኛል። በአጋጣሚ የተቀረጠ ይመስለኛል። አላቅም ማለት ነው። እና ከምር አዩ የት ገባች? ማን ሰረቃት? ከምር አጠፋት ያልከው እውነትን ነው። ሱመያስ ይሄን ስትሰማ ምን ብላ ይሆን የሚለው እንደው እናንተ እኔ ቦታ ብትሆኑ ምን ይሰማችኋል? አንዲት ልጅ የሰርጓ ቀን ስትጠፋ ማን ሰረቃት? እንዴት ያለችበት አይታወቅም? ያለችበት ለምን አይታወቅም? የት ገባች የሚለውን ነገር
Aux input mode.
ማገናዘብ አለብን ማለት ነው። መብራት ሄዶ ነበር። መብራቱ ሲመጣ ነው ማለት ነው። እንግዲህ ቪዲዮዬን ድምፅ ገባበት፣ ኢንሻላህ እንደማይረብሻችሁ ተስፋ አደርጋለሁ። እና እንግዲህ ሱመያ ደስ ብሏታል ያዩ መጥፋት። ነገር ግን ሰይድ ትጠየቃለህ ማለት ነው። አዩን ማን ወሰዳት? ማንስ አገታት? የትስ ገባች? እሺ ያለችበት ቦታ እንዴት አይታወቅም? የት ገብታ ነው? ራሷን አጠፋች ነው? ሰው አገታት? እንዴት? ብቻ ድራማው በጣም ለየት ያለ ነው ማለት ነው። እና እኔ የተረዳሁት ግን የሰርጓ የሌላ ሰርግ ሆኖ እሷ አግብታ፣ አዩ አግብታ፣ እንግዲህ ሰይድ ሚዜ ሆኖ እየተሰራ ነው ብዬ አስባለሁ ማለት ነው። ሌላ አይመስለኝም ማለት ነው። እና እንግዲህ ፈጣሪ ያስገኛት ነው። ሁለተኛው ደግሞ የተንቢ፣ ሶስተኛው የተንቢ ምን አለች ነው። የተንቢ እንግዲህ ስለ ደቡብ ወሎ ዩቱበሮች እያወራች ነበረ። አማራ ክልል ብላ ገብታ ስለ ደቡብ ወሎ ዩቱበሮች ስትፈተፍት ነበረ። ያደነቀችውም አለ፣ ግን እንደዚሁም ደግሞ information የደረሳት በደንብ ስራቸውን የማይሰሩ ሰዎች እንዳሉ ተናግራለች ማለት ነው። እንግዲህ ስራችሁን በትክክል ማሰሩ ሰዎች በትክክል ስሩ። የሰው ሀቅ አይጠቅማችሁም። በዚህ ቀን አድርሱ ያሏችሁን በዚህ ቀን አድርሱ ከተባላችሁ አድርሱ። ከምሬ ነው። እኔ የሚያጋጥመኝ አለ እዚህ ከመምጣቴ በፊት።
ከመምጣቴ በፊት ከ2 ወር በፊት የተቀጠረ ምጣድ 6,000 ብር ተከፍሎት 1,000 ምናምን ብር ነው የቀረው ማለት ነው ሊከፈለው። እና ትቶ ደሴ ገባ ማለት ነው። ትቶ ደሴ ገብቶ እስካሁን በቃ ይኸው ምጣዱንም አልሰጠንም፣ ተሰርቷል ይላል። ብራችንም ይዞ ስልክ ሲፈልግ ያነሳል፣ ሳይፈልግ አያነሳም ማለት ነው። እንደዚህ የሚያሳቃዩን customer ሰዎች አሉ ማለት ነው። እና አይጠቅማችሁም ማለት ነው። ስራችሁን በሀቅ ከሰራችሁ እንደዚህ ሰው ይመሰክርላችኋል። ልክ እንደ አሚሮ እናትና እንደ አሚሮ እንደዚሁም ደግሞ አሉ በሀቅ ላይ የሚሰሩ አሉ። እና እነዛን ሰዎች ልናበረታታቸውና አይዟችሁ ልንላቸው ይገባል። የተንቢ እንግዲህ እሷ ከተናገረ ከጀመረች ትናገራለች። ስለዚህ እናመሰግናለን። መበረታታት ያለባቸው መበረታታት ስላለባቸው፣ ጥንቃቄ መውሰድ ያለባቸው ደግሞ መጠንቀቅ ስላለባቸው ይሄ እውነት ስለተናገርሽ ደስ ብሎኛል ማለት ነው። ማንኛውም ሰው የጠለበውን ነገር ሲያገኝ፣ የገዛውን መርጦ የገዛውን ነገር ሲያገኘው ነው ደስ የሚለው ማለት ነው። እና ብዙዎቹ ሰው ይሸውዳሉ፣ ወይንም ያልሆነ እቃ ይወስዱና ይሄ ነው እቃሽ ብለው ፍጥጥ ይላሉ ማለት ነው። ወይንም የሆነ እቃ ሲወደድባቸው ርካሽ እቃ ይሰሩላችኋል ማለት ነው። እናንተ የመረጣችሁት እቃ ላይሆንላችሁ ይችላል ማለት ነው። እና ይሄ ነገር ቢስተካከል ለሁላችሁም ጠቃሚ ነው ብዬ አስባለሁ ማለት ነው። እንደ አንድ ተጠቃሚ ማለት ነው። እኔ ለምሳሌ ተጠቃሚ ነኝ። ከአንድ ሰው ገዝቼ የማገኘው ነገር ነው። ስለዚህ መሆን ያለበት መሆን አለበት ብዬ ስለማስብ ይሄ ምክርሽ ጠቃሚ ነው ብዬ አስባለሁ። ያው ለእኛም ስለሚጠቅመን ማለት ነው። መበረታታት ያለባቸው ሰዎች መበረታታት አለባቸው። በቀጠሮ በዚህ ወር አወጣለሁ ከተባለ እቃ መውጣት አለበት። ለምን ይዘገያል? ያ ሰው በዛ ሰዓት ለጉዳይ ፈልጎት ሊሆን ይችላል። እኔ ለምሳሌ በእንጨት ከማበስል ሌሊት ተነስቼ በኤሌክትሪክ አበስላለሁ ምናምን ብዬ አስቤ ነው ከ2 ወር በፊት። እኔ ከመጣሁ ራሱ 2 ወር ሆነኝ፣ እንግዲህ ከ4 ወር በፊት በሉት ማለት ነው። እና እንደዚህ ያሉ ሰዎች ብራቸውንም በልተው ዛሬ ነገ እያሉ የሚጎዷቸው ሰዎች አሉ። እና እንደነዚህ ያሉ ሰዎች መጠንቀቅ አለባቸው። ስራቸውን በታማኝነት መስራት አለባቸው ማለት ነው። አሁን እኛ እንደዚህ ተጨቃጭቀን የሚመጣው እቃ እኔ እንጃ ምን አይነት እንደሚሆን፣ ጥሩ እቃ ገጥሞ ያንጣልን፣ በኋላ የሚበላሽ ይሁን አናውቀውም ማለት ነው። እና በጣም ከባድ ነው። ደሴ ነኝ ይላል፣ ዝነኝ ይላል። በቃ የሚሰራበትን ትቶት ነው ዘግቶት ነው የሄደው። እቃ ምናምን አላወጣም እና ብቻ ከባድ ነው፣ ከባድ ነው ማለት ነው። እና ታማኝ ሆኖ ላለሁኝ ታማኝ ሆናችሁ ስታገለግሉ ህዝብ ይወዳችኋል ብዬ ስለማስብ ማለት ነው። እና ወደ ሌላው ደግሞ ሳረሳው እውነት በጣም ደስ ያለኝ ዶክተር አብይ የሚባል ጅማ ይመስለኛል የሚሰራው፣ አሁን ስራ ላይ አይደለም። ፋጡማ እህታችን ፋጡማ እንግዲህ የጉሮሮ ካንሰር ይዞሻል ተብዬ ኦፕሬሽን ከተደረግሽ እና ይሄ የጉሮሮሽ ይወገዳል ብለውኛል። ስለዚህ ልጆችን ማየት አለብኝ፣ ምግብ ደግሞ በሆድሽ ነው የምትቀበየው ብለውኛል፣ ምናምን በጉሮሮሽ እየተነፈሽ ብለውኛል ብላ ነበር ሳውዲ አረቢያ። አሁን ወደ ኢትዮጵያ ገብታ ዶክተር አብይ ሂዶ አግኝቷታል ማለት ነው። ተስፋ ነው የሰጣት። እንደዚህ ያለ ዶክተሮች ፈጣሪ እድሜና ጤና ይስጣቸው፣ የሀገር ባለውለታ ማለት ነው። አንደኛ ያ ሰው ህመምተኛ ሰው፣ ህሙማን ሰው ማለት ነው። የታመመ ሰው ምን መሰላችሁ፣ የሆነ ተስፋ ስትሰጡት፣ ተስፋ አለ አይደለ? በቃ አንተ እኮ እንደዚህ እንደዚህ ነው፣ በቃ የሆነ ነገር ስትሰጡት የመኖር ተስፋ ይኖረዋል። አሁን እነዛ ሰው እንደዛ ስላላት በቃ ሞታለሁ ብላ አስባለች። አንደኛ ምግብ መብላት ካልቻልኩኝ፣ ጉሮሬ ከተያዘ እንዴት ነው የምኖረው ብላ ስላሰበች በጣም ተጨንቃለች። ለዛም ነው ልጆችን ለያቸው መጀመሪያ ያለችው ማለት ነው። እና አሁን ዶክተር አብይ ሲላት እንደሰማሁት ሕክምናው ከተደረገልሽ በኋላ እንግዲህ ለተወሰነ ጊዜ በጉሮሮሽ የመተንፈሻ ቱቦ ይቀበርልሻል። ከዛም በኋላ ከተስተካከለ በኋላ ይህ እንትን ይባላል፣ ይዘጋልሻል ምናምን ብሎ ተስፋ ሰጥቷታል። ይሄ ትልቅ ተስፋ ነው። ያቺ ልጅ የመኖር ተስፋ እንዳላት እርግጠኛ ትሆናለች ማለት ነው። ዝም ብሎ አይ እና አንቺ እንደዚህ ነሽ እንደዚህ ነሽ ብለን ካልናት እሰቡት። እኔ ራሴ ብሆን ማለት ነው፣ እኔ ራሴ እንደዛ ነው። ኩላሊት ጠጠር ስላለብኝ የሆነ ነገር አካብዶ ሲነግር በጣም ነው የምናደደው። ስለዚህ ሐኪም ቤት ራሱ ሲሄድ በጣም እየፈራሁ ነው የሚሄደው ማለት ነው። ምክንያቱም ተስፋ የሚሰጥ ነገር ስንት ኦፕሬሽን ወይ መሆን አለብሽ ወይ እንደዚህ መሆን አለብሽ ምናምን ምናምን አካብዶ ስለሚነግሯቸው ማለት ነው። አካብዶ ሳይሆን የሆነ ነገር ተጠቀሚ፣ በዚህ ምክንያት ሊለቅሽ ሆና ምናምን ብለው ቀስ አድርገው የሚነግሯቸው ሰዎች የለም። እና አካብዶ ሲነግሯችሁ እናንተ ሕሊናችሁ ይጎዳል ማለት ነው። እና አሁን እህታችን ፋጢማ ባላህ ፍቃድ ኢንሻአላህ ታክማ ኢንሻአላህ አገግማ እንደ ድሮዋ ስቃ የምናየት አላህ ያድርገን። ፈጣሪ ይገዛት። አላህ ሱብሃነሁ ወተዓላ የወድ የፈለገውን አድራጊ እስከሆነ ድረስ፣ ሊፈትነን እስካመጣብን ድረስ የሆነ በላአ አላህ ደግሞ የተሻለ ነገር አላህ ይተካት ነው የምንለው። በቃ ጤናዋ ተመልሶላት እንደ ድሮ ስቃ ተጫውታ ልጆቿ ጋር የምትኖርበትን አላህ እድል ይስጣት ነው የምንለው። ይሄ ካንሰር በሽታ በጣም ብዙ ሰው የሚጎዳ በሽታ ነው። ሳናቀው ሳንጠነቀቀው ጉንፋን ነው፣ እንትን ነው፣ እንደዚህ ነው፣ የሀገር ቤት በሽታ ነው እየተባለ ብዙ ሰው ህይወቱ እያለፈ ያለው በዚህ በካንሰር በሽታ ነው። አብዛኛው ወደ ገጠራማ አካባቢ እና ይህንን ነገር እኛ ጥንቃቄ እያደረግን አይደለም። አብዛኛውን ሴቶች እንጠቃለን። በሌላ የማህፀን በርን በሉት የምንም የምንም በሉት ሴቶች አብዛኛው ተጠቂ ናቸው። እኛ ደግሞ ከሞት በቃ ከተጎዳን ሞታችን ከቀረበ በኋላ ነው ወደ ሐኪም ቤት የምንሄደው እና ያ ነገር ደግሞ ዋጋ ያስከፍለናል ማለት ነው። እና ቀድመን ጥንቃቄ ማድረጉ ለራሳችን ነው ብዬ አስባለሁኝ ማለት ነው። ዶክተር አብይ እንግዲህ ፈጣሪ እድሜና ጤና ይስጥህ፣ መልካሙን ሁሉ እንመኝልሃለን። አብዛኛውን ጊዜ ህፃናት ልጆችን ነው መሰለኝ ኦፕሬሽን የሚያደርገው እና ቲክቶክ ላይ አየዋለሁኝ። በጣም እኔ እንጃ ለልጆች ያለው ፍቅር፣ ለተተኪ ትውልድ ያለው ትህትና በጣም የሚገርም ነው እና ፈጣሪ የፈለግከውን ያሳካልህ። ብቻ እኔ እንጃ ደስ ብሎኛል ማለት ነው። ተስፋ ስለሰጠሃት፣ ሂደህም አይዞሽ ስላልካት፣ ተስፋ እንዳትቆርጥ ስላደረካት በጣም ደስ ብሎኛል። እና ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe በማድረግ አበረታቱኝ። ሰላማችሁ ይብዛ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።